በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እስቲ እልልታ ጭብጨባ ከፍ አድርጉ። ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የእርሱ ሆኖ ሰልፉ። መልካም ለመናገር አፉ ባይታደል፣ ይህን እስኪያይ ጠላት ምን አለ ዝም ቢል? ይህን እስኪያይ ጠላት ምን አለ ዝም
ቢል? እንዲህ በአራት ነጥብ ሊዘጋ ምዕራፉ፣
እግዚአብሔር ሊያሸንፍ
የእሱ ሆኖ ሰልፉ።
ለመናገር አፉ ባይታደል፣ ይህን እስኪያይ ጠላት
ምን አለ ዝም ቢል? ይህን እስኪያይ ጠላት ምን አለ ዝም
መልካሙን ደብቆ ክፉን እያሳየ ይለኝ ነበር ጠላት
እግዚአብሔር ዘገየ።
ግን ሁሉ
ለጊዜው ውብ አድርጎ ሲሰራ
አፍሯል ለዘላለም ደንቆት የእርሱ ስራ፣ አፍሯል ለዘላለም ደንቆት የእርሱ ስራ።
እንዲህ በአራት ነጥብ ሊዘጋ ምዕራፉ፣
እግዚአብሔር ሊያሸንፍ
የእሱ ሆኖ ሰልፉ። መናገር አፉ ባይ ይህን እስኪያይ ምን አለ ዝም ቢል?
ይህን እስኪያይ ጠላት፣
ይህን እስኪያይ ጠላት ምን አለ ዝም ቢል?
በቃ ልጅ የለህም
አትወልድም ሳራ
ላይሰማ እግዚአብሔር ጮኸ ብትጣራ እያለ
ጠላቴ መስሎት ያሸነፈ
ይስሐቅ ተወለደ
ያ ቀንም አለፈ። ይስሐቅ ተወለደ ያ ቀንም አለፈ። ሊዘጋ ምዕራፉ፣ እግዚአብሔር
ሊያሸንፍ የእርሱ ሆኖ ሰልፉ።
መልካም ለመናገር አፉ ባይ ይህን እስኪያይ ጠላት ምን አለ ዝም ቢል?
ይህን እስኪያይ ጠላት፣
ይህን እስኪያይ ጠላት ምን አለ ዝም
እስቲ ጭብጨባችሁን ከፍ አድርጉ ለእግዚአብሔር። ፍጻሜህን ሳያይ
ገና ከጅምሩ ጠላት በእርሱ ግምት ብዙ መናገሩ አስመስሎታል ጥቄል ተቀይሮ ስሙ
የዘገየ መስሎ
ጌታ በመቅደሙ፣ የዘገየ መስሎ በመቅደሙ።
ጌታ
እንዲህ በአራት ነጥብ ሊዘጋ
ምዕራፉ፣
እግዚአብሔር ሊያሸንፍ የእሱ ሆኖ ሰልፉ። መልካም ለመናገር አፉ ባይ ይህን እስኪያይ ጠላት ምን አለ ዝም ቢል?
ይህን እስኪያይ ጠላት ምን አለ
ይህን እስኪያይ ጠላት ምን አለ ዝም ቢል?
ድንጋይ
ያሸከመ ውሃ ተሸከመ ቀን ወጣልን ለሱ ግን ጨለመ።
ለእኛ
ቢዘገይ ሟች መገስገሱ፣ ፈረሰኛው እስከነ ፈረሱ፣ ፈረሰኛው ሞተ እስከነ ፈረሱ። እንዲህ በአራት ነጥብ ሊዘጋ ምዕራፍ፣ እግዚአብሔር ሊያሸንፍ ኢየሱስ ሆኖ ሰልፉ፣ መልካም ለመናገር አፉ ባይ ይህን እስኪያይ ምን አለ ዝም ቢል፣ ይህን እስኪያይ ጠላት።
ጭብጨባ። ቢመስለኝም ሌቱ
ፍጹም የማይነጋ
ተቆልፎ የሚቀር
በሩ እንደተዘጋ፣
እርሱን ተስፋ አድርገው ባመንክበት ጽና።
ቀናለው ያደርግሃል ቀና፣ ቀናለው እግዚአብሔር ያደርግሃል ቀና። እንዲህ በአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ ኢየሱስ ሆኖ ሰልፉ፣ መናገር አፉ ባይ
ይህን እስኪያይ ጠላት
ዝም ቢል፣ ይህን እስኪያይ
እስቲ ጭብጨባችሁን ከፍ አድርጉ እስቲ። መልካሙን ደብቆ ክፉን እያሳየ ይለኝ ነበር ጠላት
እግዚአብሔር ዘገየ፣ ሁሉም በጊዜ ውብ አድርጎ
ግን ሲሰራ አፍሯል ለዘላለም
ደንቆት የሱ ስራ፣ አፍሯል ለዘላለም ደንቆት የሱ ስራ። እንዲህ በአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ ኢየሱስ ሆኖ ሰልፉ፣ መልካም ለመናገር አፉ ባይ ይህን እስኪ ምን አለ ዝም ቢል፣ ይህን እስኪያይ ጠላት ምን አለ ዝም እንዲህ በአራት ነጥብ ሊዘጋ ምዕራፍ፣ እግዚአብሔር ኢየሱስ ሆኖ ሰልፉ፣ ለመናገር አፉ ባይ
ይህን እስኪያይ ጠላት ምን አለ ሊያሸንፍ ይህን እስኪያይ ጠላት ምን አለ
ዝም ቢል፣ ይህን እስኪያይ ጠላት።
ጭብጨባ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን እነሆ የዛሬን ቀን የሰጠን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? እንኳን ለአዲሱ ዓመት አደረሳችሁ። Happy New Year። ይህን አዲስ ዓመት የሰጠን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወንድሞቼ እድለኞች ነን። እግዚአብሔር መልካም ነው። እነሆ ዛሬን ሰጠን። ደስ አይልም? እነሆ ዛሬን ሰጠን። ዛሬም አዲሱን ዓመት ሊያሻግረን በዋዜማ አደረሰን። አዎ እግዚአብሔር ስሙ የተመሰገነ ይሁን። 2025ን ልንቀበል በዝግጅት ላይ ነን። እግዚአብሔር መቼም መልካም ነው። ጥቂት ነገር ስለ እግዚአብሔር ስላደረገልን ነገር ጥቂት ነገር እንናገራለን። ጥያቄ ግን አለ። ዛሬ እግዚአብሔር ቢፈቅድ እግዚአብሔር መንፈስ ቅዱስ እንደዚህ ይለናል። አዲሱን ዓመት ለማን አስባችሁታል ልጆቼ ይለናል። ርዕሳችን ይሄ ነው። ትንሽ ነገር አዲሱን ዓመት፣ አዎ አዲስ ዓመት ተሰጣችሁ፣ አዲስ ዘመን ተሰጣችሁ። ግን አዲሱን ዓመት ለማን አዲሱን ዓመት እንዳለፈው ዓመት ታደርጉት ፈለጋችሁ?
አዲሱን ዓመት እንዳምና፣ አዲሱን ዓመት እንደ ካቻምና፣ አዲሱን ዓመት ወገኖቼ ባለፉት እንዴት እንኑረው? እግዚአብሔር ዛሬም ይጠይቀናል። ባለፉት 5 ዓመታት እንደኖር ነው፣ ባለፉት 10 ዓመታት እንደኖር ነው፣ 20 እና 30 ዓመታት እንደኖር ነው። ወገኖቼ እግዚአብሔር መንፈስ ቅዱስ ምን ይለናል? ልጆቼ አዲስ ዓመት ሰጠኋችሁ፣ ግን አዲሱን ዓመት ለክርስቶስ አድርጉት። ሌላ ዛሬ ምንም መልእክት በዚህ ውስጥ ይዛችሁ ባትሄዱ እግዚአብሔር መንፈስ ቅዱስ አዲስ ዓመት ሰጠኋችሁ፣ ማንም የማይሰጠውን፣ አዎ ይህንን አዲስ ዓመት ግን ለክርስቶስ አድርጉት ይላል ቅዱስ ጳውሎስ። መቼም ቅዱሳን ይደንቃሉ። ቅዱስ ጳውሎስ በዚህ በሮሜ ምዕራፍ 14 ላይ የሚደንቅ ነገር ይናገራል። እንደዚህ ይላል፣ እኛ አለ ብንኖርም ለክርስቶስ ብንሞትም ለክርስቶስ። ክርስቲያኖች እንደዚህ ናቸው። ብንኖር ለክርስቶስ እንኖራለን ወገኖቼ፣ ብንሞትም ለክርስቶስ እንሞታለን። ስለዚህ የኛ ዓላማ ለቅዱስ ጳውሎስ ብንኖርም ብንሞትም ክርስቶስን ማስደሰት ነው። ስለዚህ እግዚአብሔር መንፈስ ቅዱስ ልጆቼ አዲሱን ዓመት ለማን? አዲሱን ዓመት ለእኔ አድርጉ ይላል። አዎ ለእኔ ኑሩ፣ አዲሱን ዓመት እኔን ደስ ለማሰኘት አድርጉት። ባለፈው ለራሳችሁ የኖራችሁት ይበቃል። ባለፈው ዓመት፣ ባለፈው 5 ዓመት፣ ባለፈው 10 ዓመት፣ ባለፈው 20 ዓመት ለራሳችሁት የኖራችሁት ይበቃል። አዲሱን ዓመት ግን ለእኔ አድርጉት ይለናል እግዚአብሔር መንፈስ ቅዱስ። ስለዚህ ነው ቅዱስ ጳውሎስ እንግዲህ ብንኖርም ብንሞትም፣ በነገራችን ላይ ለካ ሞቶም እግዚአብሔርን ማክበር አለ። ለካ ወንድሞቼ ሞቶም እግዚአብሔርን ደስ ማሰኘት አለ። ቅዱሳን በዚህ መልክ ኖሩ። በነገራችን ላይ እንግዲህ ዘመን ይሄዳል፣ ዘመን ይመጣል። አዎ ምንድነው አዲስ ዓመት? እንዳለፈው የምንኖር ከሆነ እኮ አዲስ ዓመት አይደለም። በዚህን ዓመት ያልተሻገሩ ብዙ ሰዎች አሉ፣ የኔን እናት ጨምሮ። አዎ እናቴ ወለተ መድህን በዚህን ዓመት ወገኖቼ መስከረም 1 ቀን ወደ አባቷ ወደ አባታችን ወደ አምላኳ ወደ አምላካችን ሄደች። አዎ የኔና የእናንተን ቀን አናቆም፣ ግን በዚህን ዓመት ወገኖቼ አዎ ብዙ ሰዎች ወደ እግዚአብሔር ሰጡ። ለእኔና ለእናንተ ደግሞ እግዚአብሔር 2025ን ያውም እኮ ዘመን ብቻ አይደለም፣ ምንድን ነው የሰጠን? አዎ የአንድ century 25ኛ ዓመት ልናከብር ነው፣ 25ኛውን ዓመት። ስለዚህ በዚህ ዘመን ብዙ ወገኖች ብናጣም፣ ለምሳሌ ትላንት የሰማሁት አንድ news ምንድን ነው የሚለው? በ100 ዓመቱ ማን ሞተ ይላል? ጂሚ ካርተር። አዎ እኔና እናንተን ግን እሱን አላሻገረውም። እግዚአብሔር ግን እድል ሰጠን። አያችሁ፣ ጥያቄው ይኸውላችሁ መሰረታዊ ነገር እግዚአብሔር የሚለን አዲሱን ዓመት ለማን ብሎ አዲሱን ዓመት ልጆቼ ለኔ አድርጉት፣ ላለፈው ለራሳችሁ ይኖራችሁበት ዘመን ይበቃል። አዎ ጥያቄው ወገኖቼ ብዙ ሰዎች በዚህ ዓመት ሄዱ። እኛስ የኛ ዓመት መቼ ነው? አውቃለሁ ብዙ ሰዎች ስለ ሞት ሲነገር ይፈራሉ። አትፍሩ። ቅዱሳን እንደዚህ አይደለም የሚያዩት። ቅዱሳን ሞትን በደስታ ነው የሚቀበሉት። በጣም ሞት ይናፍቃቸዋል፣ እመጣበታለሁ። እኛ ግን ወገኖች ካለማወቃችን የተነሳ ሞትን እጅግ እንፈራዋለን። አዎ ስለዚህ የኛ ግን መቼ ይሆን ወገኖች ወደ እግዚአብሔር የምንሄደው? አዎ ስለዚህ ቅዱስ ጳውሎስ ምን ይላል? እኔ ግን በሁለት ሐሳብ ግራ ይገባኛል። በአንድ በኩል በጣም ስለምናፍቀው ሞቼ ወደ እግዚአብሔር ብሄድ ለምን ወደ አባቴ ወደ ክርስቶስ፣ በሌላ መልኩ እናንተ ልጆቼ ናችሁ፣ እዚህ ቆይቼ እናንተን ባጸና እናንተን ባስተምር መንገዱን ባሳያችሁ ደስ ይለኛል። ግን ሁለቱ ሐሳብ ግራ ይገባኛል ይላል። በኋላ እመጣበታለሁ። ስለዚህ ወገኖቼ አዎ ስለዚህ የኛ መቼ ይሆን? ወንድሞቻችን ዛሬን ያልተሻገሩ አሉ ብያቸዋለሁ። የኛ መቼ ነው? ተዘጋጅተናል? ለዚህ እኮ ነው እግዚአብሔር አዲሱን ዓመት ለዝግጅት አድርጉት፣ አዲሱን ዓመት እግዚአብሔርን ደስ ለማሰኘት ክርስቶስን ደስ ለማሰኘት አድርጉት። አያችሁ? አዎ። እና እንዳልኳችሁ እኛ ግን እድለኞች ነን። ዛሬ እንደረስን። እድለኛነታችን ለንስሐ ቀን ተሰጠን ማለት ነው። ካልተዘጋጀን እንድንዘጋጅ እድለኛነታችን እሱ ነው። ታጥበው ታጥነው ወደ እግዚአብሔር የሄዱ ደግሞ እነሱም ደግሞ በእውነቱ ወደ እግዚአብሔር የሚሄዱት ደስ የሚያሰኝ ነው። ሳይዘጋጁ ወደ እግዚአብሔር የሄዱ ግን በጣም ያሳዝናል። እንዲህ አይነት በጣም ትልቅ ኪሳራ አለ። ስለዚህ ይገርማችኋል፣ ሞት በቅዱሳን ዘንድ በእግዚአብሔር ዘንድ ሰዎች ዘንድ ሞት የሚናፈቅ ነው፣ የሚያስፈራ ነገር አይደለም። በጣም ይናፍቁታል አይደለም። እሱን ይገርማችኋል፣ scientifically ሞተው የተነሱ ሰዎች ብዙን ጊዜ የሚገርማችሁ ተከታትላችሁ ከሆነ እኔ ብዙ ጊዜ ተከታትያለሁ። ይሄ ሞተው የነበሩ የተተነሱ የሚባል ሰዎች እና ምንድን ነው የሚሉት? እጅግ ደስ ይላል፣ እጅግ ሰላም አለው። ከእግዚአብሔርን ሰው ሲያይ ያለፈውን ህይወቱን ወደኋላ አይቶ ይስቃል። ለዚህ ነበር ወይ ስፈራ የነበረው? ለዚህ ነበር ወይ ብሎ እንደውም ተመለሰ። አንተ ገና ነህ የተባሉ አንዳንድ ሰዎች ነው፣ እኔማ አልመለስም፣ ኧረ ባዳ ልጆች አሉ ሚስት አይደለም፣ እኔ አልመለስም። እግዚአብሔርን አይቶ ወደኋላ የሚያይ የለም። አያችሁ። ስለዚህ ወገኖቼ እግዚአብሔር አዲሱን ዓመት ለዝግጅት አድርጉት። አዲሱን ዓመት ክርስቶስን እግዚአብሔርን ደስ ለማሰኘት አድርጉት። ቅድም እንዳልኳችሁ ቅዱሳን ሞትን አይፈሩም። ሞት በቅዱሳን ዘንድ በጣም የሚናፈቅ ነገር ነው። ባላዋቂ ሰዎች ዘንድ፣ በማያውቁ፣ የእግዚአብሔርን ቃል ባላወቁ፣ ባልተዘጋጁ ሰዎች፣ ክርስቶስን ባላወቁት። መዘጋጀት ሲባል ወገኖቼ እንዴት አንዳንዴ ለማስረዳት መዘጋጀት ሲባል በቃ በራሳችን ይህንን የምናመጣው ነገር አለ። የልብ መዘጋጀት ነው። አምላክ አለኝ፣ እግዚአብሔር አለኝ የፈጠረኝ፣ እሱን አምነዋለሁ። ለእኔ ደግሞ የላከው አንድ ልጁ አለ፣ በእሱ አምናለሁ፣ በክርስቶስ አምናለሁ። አዎ በምችለው መጠን በሕጉ በስርዓቱ እንደ ፈቃዱ እሄዳለሁ። በቃ የልብ ዝግጅት ነው። ሌላ ተራራ ግፋ አልተባልንም። አያችሁ፣ ለዚህ ነው። ስለዚህ ቅዱሳን ግን ወገኖቼ ሞትን ይናፍቃሉ። ሞት ምንድን ነው? ህይወት ሞት ምንድን ነው? ህይወትስ በሚለው የቅዱስ ጳውሎስ መልእክት ላይ ምንድን ነው የሚለው? ሞት ለቅዱሳን ደስታ ነው። ሞት የሚናፈቅ ነገር ነው። እንደዚህ ነው የሚለው። እኔ ጳውሎስ ሞትን እናፍቃለሁ። ቅድም እንዳልኳችሁ ግራ ይገባኛል፣ በሁለት ሐሳብ ግራ አጋባለሁ። ነገር ግን ሞቼ ወደ እግዚአብሔር ብሄድ እሱ የተሻለ ነው። ሞት እኮ ማትረፊያ ነው ይላል። አሁን ይህን ማን ያምናል? ግን ትንሽ ቅር የሚለኝ በዚህ እናንተ ልጆች ያሉ መንፈሳዊ ግራ ቀኛችሁን ያለያችሁ እናንተን እስካጸና ሰው እስካደርጋ ድረስ ለእናንተ ብቆይ ደስ ይለኛል። እኔ ግን ጳውሎስ ሞትን እናፍቃለሁ አለ። ስለዚህ ወገኖች የእግዚአብሔር ሰዎች ሞትን ይናፍቃሉ። ለምን ብላችሁ ሞት ምንድን ነው? ለእነሱ እኮ ሞት መኪና ነው። ሞት እኮ አውሮፕላን ነው ወደ እግዚአብሔር የሚካሄድበት። እንግዲህ ወደ እግዚአብሔር ወገኖች በመንኮራኩር አንሄድ፣ በ space shuttle አንሄድ። የምንሄድበት shuttle የምንሄድበት መንኮራኩር ሞት የተባለ ነገር ነው። በቃ ከዚህ ያለፈ ነገር የለም። አያችሁ፣ ሌላ ቦታ ላይ ቅዱስ ጳውሎስ ምን ይላል መሰላችሁ? በምድር ላይ መቆየት እኮ ሳንሞት ማለት በምድር ላይ እኮ መቆየት ከእግዚአብሔር ርቆ መቆየት ነው። ወደ እግዚአብሔር መሄድ እኮ በጣም የሚናፈቅ ነው። እዛ እኮ ትልቅ ሰላም አለ። እዛ እኮ እጅግ ደስታ አለ። ንጉሱ እግዚአብሔር አባታችን ጋር ነው የምንሄደው። ሰው እንዴት አባቱን አይናፍቅም? ስለዚህ ይልና በስጋ በዚህ ድንኳን በሆነ ስጋችን በዚህ ምድር ላይ ስንቆይ ከጌታ ርቀን እንዳለ አታውቁምን? እኔ ጳውሎስ እኔ ግን ያንን እናፍቃለሁ ይላል። በፊልጵስዩስ ምዕራፍ 1 ላይ እንዴት አድርጎ ስለ ሞት ሲናገር ሞት እኮ ጥቅም ያለው ነገር ነው፣ አትፍሩ፣ ሞትን አትፍሩ። ሞት እኮ ቅድም እንዳልኳችሁ ወደ እግዚአብሔር የምንሄድበት መኪና ነው፣ ሌላ ነገር አይደለም። ለክርስቲያኖች of course ላልተዘጋጁ፣ እግዚአብሔርን ለማያውቁ፣ እየቀለዱ ለኖሩ በዚህ ምድር ላይ ሞት መከራ አለው፣ ምንም ጥያቄ የለውም። አያችሁ፣ እንደዚህ ይላል ቅዱስ ጳውሎስ እንደው እንዴት ሞት እኮ ሞት ጥቅም ያለው ነገር ነው ይላል። እንደዚህ ይላል፣ ላንብብላችሁ። ፊልጵስዩስ ምዕራፍ 1 ላይ ወደፊት ደግሞ ደስ ይለኛል፣ ይሄ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቀዋለሁ። የኔ ናፍቆት እኔ ጳውሎስ የሚናፍቀው ነው። እኔ የኔ ናፍቆት ተስፋዬም ነውና ተስፋዬም ነው። በአንድ ነገር እንኳን አላፍርም። ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጥነት ሁሉ እንደ ወትሮ ሁሉ ደግሞ በስጋዬ ይከብር ዘንድ ነው። የኔ ሐሳብ የኔ የጳውሎስ ሐሳብ ብኖርም ብሞትም ብኖር እሱ ማስደሰት፣ ብሞትም በሞቴ እሱ ማስደሰት። እውነት እኮ ነው። ቅዱስ ጳውሎስ በጻፈው እኮ ነው ዛሬ እኔ እንኳን እዚህ ቁጭ ብዬ ቅዱስ ጳውሎስ ቅዱስ ጳውሎስ ቅዱስ ጳውሎስ የምለው። እግዚአብሔርን አያችሁ፣ አንዳንድ ሰዎች በሕይወታቸው ኖሮ ብቻ አይደለም ሞተው እግዚአብሔርን የሚያከብሩ ሰዎች አሉ። እኔ ቅድም እዚህ ጋር እንደ የጸሎት መጽሐፍ ቅድም አንዲት የጸሎት መጽሐፍ ሳይ ነበረ ለግል በመጋቢ አእላፍ የተጻፈች ነፍሳቸውን እግዚአብሔር ከቅዱሳን ጋር ያሳርፈው እና አሰብኳቸው። ወይ መጋቢ አልኩኝ። መጋቢ እግዚአብሔር ጋር ናቸው፣ መጋቢ አእላፍ አጥናፍ እና ስራቸው ግን በምድር ላይ እኔ ዛሬ እንኳን ስጸልይ ያሰብኳቸው ኦ የነ መጋቢ አምላክ እግዚአብሔር አሁንም ከቅዱሳን ጋር አባታችንን ያኑርልን፣ በረከታቸው በእኛ ላይ ይደር። ስለዚህ ቅዱሳን እንደዚህ ናቸው። አንዳንድ ሰዎች ወገኖቼ በሕይወት ኖረው እግዚአብሔርን ያከብራሉ፣ ሞተውም እግዚአብሔርን ያከብራሉ። ጳውሎስ እንደዚህ ነው። ስለዚህ የክርስቲያን ዓላማ ብንኖር ለክርስቶስ እንኖራለን፣ ብንሞት ለክርስቶስ እንሞታለን። ለዚህ ነው አዲሱን ዓመት ለማን ብለን የጀመረው። ስለዚህ ወንድሞቼ እግዚአብሔር መንፈስ ቅዱስ ምን ይለናል? አዲሱን ዓመት ልጆቼ ለእግዚአብሔር አድርጉት። አዲሱን ዓመት ክርስቶስን ደስ ለማሰኝ ኑሩት፣ ለራሳችሁ ኖሮት። ይሄ ደግሞ መብላታችሁን አይከለክላችሁ፣ መጠጣት አይከለክላችሁ፣ መጠጣታችሁን፣ መዝናናታችሁ፣ ምንም ይከለክላችሁ ነገር የለም። ኃጢአትን ግን ይከለክላል። ልክ ነው፣ ኃጢአትን ይከለክላል። ያንን መለየት ነው። እና እንደዚህ ይላል፣ ላንብብላችሁ። ይሄ ናፍቆቴ ነው ተስፋዬም ነውና በአንድ ነገር አላፍርም። ነገር ግን እኔ ጳውሎስ አለ በሕይወት ብኖር ወይም ብሞት ክርስቶስ በግልጥነት ሁሉ እንደወትሮ አሁን ደግሞ በስጋዬ ይከብራል። ለእኔ እኮ አለ ስለ ሕይወትና ስለ ሞት፣ ለእኔ ሕይወት ማለት ክርስቶስ ነው። መኖር ማለት በክርስቶስ መኖር ነው። ለእኔ መኖር ማለት ክርስቶስ ነው። መሞትም ደግሞ ማለት ጥቅም ያለው ነገር ነው። ለምን? ወደ እግዚአብሔር የሚሄድበት ነው። እንደዚህ ይላል፣ ለእኔ ሕይወት ማለት ክርስቶስ ነው፣ ሞትም ጥቅም ያለው ነገር ነውና። ቁጥር 21 ላይ አንደኛ ማነው ፊልጵስዩስ ምዕራፍ 1 ቁጥር 20 ላይ የሚገርም 21 ላይ ለእኔ ሕይወት ምንድን ነው አለ? ለቅዱሳን ሕይወት ተነሳሁበት፣ ለቅዱሳን ሞት ጥቅም ያለው ነገር። ለእኔ ሕይወት ክርስቶስ ነው፣ ሞትም ጥቅም ነውና። ነገር ግን በስጋዬ ብኖር ለእኔ የሥራ ፍሬ ቢሆን ምን እንደምመርጥ አላቅም። ማለት በስጋ ኖሬ እናንተንም ባነጽ የክርስቶስን ፍሬ ባፈራ መንፈሳዊ ፍሬ የሚለው በእነዚህ በሁለቱ ሐሳብ በመኖርና በሞት መካከል እጨነቃለሁ። በአንድ በኩል ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ እጅግ የሚበልጥና በሞት ወደ ክርስቶስ መሄድ ከሁሉ የሚበልጥ ነው አለ ቅዱስ ጳውሎስ። አያችሁ፣ ሞት እኮ ማትረፊያ ነው አለን ቅድም። ሞት ጥቅም ያለው ነገር ነው ለተዘጋጀ። አዎ ተዘጋጀ ማለት ሌላ አይደለም ወገኖቼ፣ በእግዚአብሔር ለሚያምን በልጁ በኢየሱስ ክርስቶስ ላመነ ለተጠመቀ ሕጉን እንደ ስርዓቱን እንደቻለው በሚችለው እግዚአብሔር በሰጠው ኃይል ለኖረ ሰው ሞት ማትረፊያ ነው። ስለዚህ ሞት የሚያስፈራ አይደለም ለቅዱሳን። ነገር ግን በስጋ ብኖር ለእኔ ስራ ይቅርታ፣ ነገር ግን በስጋ መኖሬ ለእኔ የስራ ፍሬ ቢሆን፣ ይቅርታ ልጆቼ ስልክ ይረብሸኛልና ላጥፋው። ነገር ግን በስጋ መኖር ለእኔ የስራ ፍሬ ቢሆን ምን እንደምመርጥ አላቅም። በእነዚህ በሁለቱ እጨነቃለሁ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። አያችሁ፣ ሞቱን ይናፍቃል። ቅዱሳን እንደዚህ ናቸው። ከሁሉ ይልቅ እሱ ይሻላል አሉ። ለምን? በሞት ወደ ክርስቶስ ስለሚካሄድ ሞት የሚያስፈራ አይደለም። ነገር ግን በስጋዬ በመኖሬ ስለ እናንተ እጅግ የሚያስፈልግ ነው። አያችሁ፣ እኔ ብኖር ለልጆቼ ለመንፈሳዊ ልጆቼ ለእናንተ ይጠቅማል። ለእኔ ግን ቢሄድ ለእኔ ይጠቅማል። ይህን ተረድቼ በእናንተ ዘንድ እንደገና ስለመሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድንኖር ከሁላችን ጋር እንድቆይ ያውቃለሁ። ስለዚህ እግዚአብሔር ለእናንተ ሲል ያቆየኛል፣ እናንተን እንዳንጽ እናንተን እንዳስተምር። ስለዚህ ወገኖቼ ሞትን አትፍሩት። እግዚአብሔር ዘመን ሰጠን፣ መልካም ነገር ነው። ግን ዘመኑን ለእግዚአብሔር እናውለው፣ ዘመኑን ለክርስቶስ እናውለው ወገኖቼ። ሞትም ደግሞ ቢመጣ የሚያስፈራ ነገር አይደለም። ለምን? እንዳልኳችሁ ነው። ሞት እኮ የሚናፈቅ ነው። ወደ አባታችን የምንሄድበት ነገር ነው። እና ቅዱሳን ለምሳሌ ሞትን እንዴት ያዩታል? ቅድም እንዳልኳችሁ ቅዱስ ሞትን ቅዱሳን በደስታ ነው የሚያዩት። በደስታ ነው የሚያዩት። ለምንድን ነው ቅዱሳን በደስታ የሚያዩት ሞትን? ሞትን በደስታ ነው የሚያዩት። በደስታ ነው የሚቀበሉት። እንደኛ አይደለም። እኛ ክርስቲያኖች ሆነን እንኳን የሚገርም ነገር እኮ ነው ባካችሁ። በጣም ምርር ብለን እኮ ነው። አሕዛብ እንደኛ አያለቅስም። አሕዛብ እኔ አውቃለሁ። ድሮ ልጅ ሆኜ እማማ የጎሳዬ እናት ልጃቸው ሞቶ ጦር ሜዳ ሄዶ ሞቶ ይገባኛል የልጅ ስብራት። ግን እሱን እንደ አሕዛብ ግን አለ። እኛ እኮ ክርስቲያኖች ናቸው። እስቲ ልጆች ላልቅስ የሆነ ነገር ቆርጣለሁ ምላጭ ስጡኝ ብለው ፊታቸው ቁርጥ ቁርጥ ያደረጉ በዓይኔ በብረቱ አይቻለሁ። አሕዛብ እንኳን እንደዚህ አያለቅስም። ልክ አይደለም። እኛ እኮ ክርስቲያን፣ እኛ እኮ ሀገር አለን፣ እኛ እኮ አባት አለን ወንድሞቼ። ስለዚህ ቅዱሳን ሞትን በደስታ ይናፍቃሉ። ለምን?
ሰማያዊ አባታቸውን ሊያዩ ይፈልጋሉ። እኔ መሄድ እፈልጋለሁ፣ ከክርስቶስ ጋር መሆን እፈልጋለሁ አለ ቅዱስ ጳውሎስ። ይሄ ቅዱሳን ነው። በነገራችን ላይ የድሮ ቅዱሳን አሁን በአንደኛው መቶ ክፍለ ዘመን የነበሩ ቅዱሳን ክርስቲያኖች እንዳልኳችሁ ሰው ክርስቲያን ሲሞት በጣም ደስተኞች ናቸው። ደስ ለምን ወደ እግዚአብሔር ሄደ፣ እግዚአብሔርን ስለዛ ሰው ያመሰግናሉ። አንድ ታሪክ ብነግራችሁ ደስ ይለኛል። ታዋቂው የአቴና ፈላስፋ አሪስቲያድ የተባለ ለሮም ንጉስ፣ ለዘመኑ ለሮም ንጉስ በጻፈው ደብዳቤው እነዚህ ክርስቲያኖች የሚባሉ ይደንቃሉ እኮ ንጉስ ሆይ፣ ከነሱ አንድ ሰው ሲሞት እጅግ ደስ ይላቸዋል። አያችሁ፣ ለምን መሰላችሁ? ሞት እኮ ማትረፊያ ነው። ቅዱስ ጳውሎስ ቅድም እንዳለ ወደ እግዚአብሔር ወደ አባታችን እንሄዳለን ብለው ነው የነሱ ደስታ። ስለዚህ እነዚህ ክርስቲያኖች የሚደንቅ ነገር ያደርጋሉ። አንደኛ የሚገርምህ ለሚያምኑ ሰዎችም ለማያምኑ ሰዎችም የሚደንቅ ስራ ይሰራሉ። በምድር የሚደንቅ መልካም ስራ ይሰራሉ። ሁለተኛ የሚገርምህ ንጉስ ሆይ የሚገርምህ በእነሱ ዘንድ አንድ ቅዱስ ሲሞት፣ አንድ የእግዚአብሔር ሰው ሲሞት በደስታ ይሸኙታል። የሚደንቀው ይላል ይህን ሰው አካሉን ወይም ደግሞ አስክሬኑን እንኳን ከአንድ ቦታ ወደ አንድ ቦታ ይዘው ይሄዳሉ። እውነት እኮ ነው። የቅዱሳን አጽም እኮ ቤተክርስቲያን ለምን መሰላችሁ? ለምን ይመስላችኋል? አያችሁ፣ እምነታቸው ይህን ያህል ነው። ያ ሰው ከነሱ እንደራቀ አይደለም። አያችሁ፣ አንድ ጻድቅ ሲሞት ተከታዮቹ እጅግ ደስ ብሏቸው እግዚአብሔርን ያመሰግናሉ። የሟቹን ሬሳ አካል ተከትለው ከአንድ ስፍራ ወደ ሌላ ይሄዳሉ፣ ልክ በሕይወት እንዳለ አድርገው። ይህን ያህል በዚህ መልክ ሞትን ይመለከታሉ። ቀብረውትም እንኳን ከቀበሩት በኋላም እንኳን ቅዱስ አባታችን፣ ይሄ እኮ በቤተ ክርስቲያን ያለ ስርዓት ነው። አንዳንድ ሰዎች ካለማወቅ worship no no they are not worshiping፣ ቅዱሳንን አያመልኳቸው። እነዚህ ሰዎች ምንድን ነው አጠገባቸው እንዳሉ አድርገው ነው የሚያዩት። ያችሁ። ስለዚህ ቅዱሳን ሞትን እንዴት እንደሚመለከቱ ታውቃላችሁ? ቅዱስ ጳውሎስ ቅድም ብለዋል። ቅዱሳን እኮ ሞትን የሚመለከቱ ልክ አንድ ሰው ከስደት ሀገር ወደ ሀገሩ እንደሚመለስ፣ ከስደት ሀገር ከውጭ ሀገር ወደ ሀገሩ የሚመለስ ሰው ሁለት አይነት ስሜት አለው። ስሜታችሁን notice አድርጋችኋል? ወደ ሀገራችሁ ስትመለሱ በተለይ ከስደት ከመከራ የሚመለሰው ያውቀዋል ይሄንን። ስለዚህ ቅዱሳን በምድር ቆይተው ወደ እግዚአብሔር ሲሄዱ አንደኛ ለመሄድ ይቸኩላሉ። ለምን? ወደ ሀገር ቤት ነዋ፣ ወደ ሀገራቸው ነዋ። በሀገራቸው ደስ ሊላቸው፣ በሀገራቸው አባታቸውን እናታቸውን ሊያዩ ደስ ይላቸዋል። እኛም እኮ ወደ ሀገራችን ስንሄድ እኮ እንቸኩላለን፣ ደስ ይለናል አይደለም? ስለዚህ ቅዱሳን ይላል፣ ቅዱሳን እንዴት ነው የሚያዩት አሁን ሞትን ብለን ብንል ከስደት እንደሚመለሰው፣ ስደት የሚመለሰው ይገርማችኋል፣ ለመመለስ ይቸኩላል፣ ለመሞት ይቸኩላል ማለት ነው። በእነሱ ለመመለስ ይቸኩላል። ለምን? እዛ ያለውን ደስታ ሄዶ enjoy ሊያደርገው፣ እዛ ያለውን ደስታ ደስ ሊሰኝበት። ነገር ግን ደግሞ ትንሽ ጭንቅ ጭንቅ የሚለው ነገር አለ። በዚህ ያሉ ቤተሰቦች አሁን እኔ ወደ ኢትዮጵያ ስሄድ በጣም ደስ ብሎኝ ነው መቼም ቀኑ ራሱ ቆጥረዋለሁ። ሁላችንም እንደዛ ነው። ወደ ሀገራችን እንሄዳለን ሲባል ቀኑን እንቆጥራለን። በጣም በጣም ደስ ይለናል እውነቱን ለመናገር። ትንሽ ግን ቅርቅር የሚለን ነገር አለ። እዚህ አሁን ቤተሰቦቻችንን ጥለን ስንሄድ ልጆቻችንን፣ ባለቤታችንን፣ ወንድሞቻችንን ትንሽ ቅርቅር ቅርቅር ይላል። Obvious ነው። ስለዚህ ቅዱሳን እንዴት ያዩታል ብለን ብንል ወደ ሀገሩ እንደሚመለስ ስደተኛ ነው የሚያዩት። ለዚህ እኮ ነው ቅዱስ ማን ነው ነቢዩ ዳዊት እኔ እኮ በዚህ ምድር ላይ መጻተኛ ነኝ፣ እንደ አባቶቼ እንግዳ፣ እኔ እንግዳ ነኝ፣ የእንግድነት ኑሮ ነው ይላል። እዚህ የእንግድነት ኑሮ ነው። ስለዚህ ቅዱሳን እንዳልኳችሁ ልክ ከሀገሩ እንደሚመለስ ሰው አይነት ስሜት ነው ያላቸው። ከሀገሩ የሚመለስ ሰው ሁለት ስሜት አለው። አንደኛው ይቸኩላል። እዛ ሄዶ በቃ ሀገሩን አይቶ፣ ሰፈሩን አይቶ፣ አባቱን አይቶ፣ እናቱን አይቶ፣ ዘመዶች ለዚህ ይቸኩላል። በሌላ በኩል ደግሞ ትንሽ ጭንቅ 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 ይለዋል። ለምን እዚህ ልጆች አሉ። ቅዱስ ጳውሎስም እኮ አለን። ለመሄድ እኔ እቸኩላለሁ፣ እናፍቃለሁ፣ አባቴ እግዚአብሔር፣ ሀገሬ ሀገረ ሕይወት መንግስተ ሰማያት። ነገር ግን እዚህ ደግሞ እናንተ አላችሁ፣ በዚህ ይጨነቃሉ። ይሄ ነው። ላንብብላችሁ ቅዱስ ጳውሎስ ምን እንደሚል። ትልቁ ነገር ወገኖች በአዲሱ ዓመት አዲሱ አገራችንን እንዳንረሳ። የኛ ሀገር በሰማይ ነው። አያችሁ፣ በአዲሱ ዓመት ክርስቶስ ጋር እንጣበቅ። በአዲሱ ዓመት ከእግዚአብሔር ጋር እንኑር። እኛ ሀገራችን በሰማይ ነው። ቅዱስ ጳውሎስ ስለ ራሱ ዓላማ ባለፈው የክርስትና ሩጫችሁን እንደሚገባ ሩጡ፣ ያለ ግብ ያለ ዓላማ አትሩጡ ብሏል ብለን እንደተማርነው ስለ ሩጫው ዓላማ ሲነግረን እኔ እኮ ዓላማ አለኝ፣ ዝም ብዬ አልሮጥም። ዓላማዬ ክርስቶስን አገኝ ዘንድ ነው። ዓላማዬ ትንሣኤውን አገኝ ዘንድ ነው ይላል። እዚህ ፊልጵስዩስ ምዕራፍ 3 ላይ ሀገራችን በሰማይ ነው፣ እኛ ያንን ናፍቀን እንጠባበቃለን። እኛ እኮ ለጊዜው ነው እዚህ ያለነው። ስለዚህ በዚህ መልክ ነው ቅዱሳን የሚያዩት። ላንብብላችሁ ፊልጵስዩስ ምዕራፍ 3 ከቁጥር 11 የትንሣኤውን ኃይል እንዳውቅ በመከራው እንድካፈል ወይም ሙታንም ትንሣኤ ልደርስ ቢሆን በሞቱ እንድመስለው እመኛለሁ። የኔ እስከ ሞት ድረስ እመኘዋለሁ። አምላኬ ክርስቶስን እናፍቀዋለሁ። እሱን አገኝ ዘንድ የትንሣኤውን ኃይል አገኝ፣ የትንሣኤውን ኃይል እንዳቅ በመከራው እንኳን ቢሆን እንድካፈል እኔ እሱን እናፍቃለሁ። ወደ ሙታን ትንሣኤ ልደርስ ቢሆን መሞት ቢኖርብኝ በሞቴ እንድመስለው እንኳን እኔ እመኛለሁ። አሁን ግን እንዳገኘሁት ወይም አሁን ፍጹም እንደሆንኩ ገና ነኝ፣ አልደረስኩበትም። ነገር ግን ስለ እርሱ ክርስቶስ ኢየሱስ የተያዝኩበትን ደግሞ እይዛለሁ ብዬ እፈጥናለሁ። ነገር ግን አሁን የክርስትና ሩጫዬን እንደሚገባ እፈጥናለሁ። ወንድሞቼ ሆይ እኔ ገና እንዳልያዝኩ እቆጥራለሁ። ገና አልያዝኩትም፣ ገና አልያዝኩትም። ጳውሎስ ገና አልያዝኩትም ካለ እኛ ምን እንበል? እኔ ገና አልያዝኩትም አለ። ነገር ግን አንድ ነገር አደርጋለሁ፣ ያለፈውን እየረሳሁ የኋላዬን እየረሳሁ ወደፊት እዘረጋለሁ። ኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጠራት ዋጋ እንዳገኝ ምልክትን እፈጥናለሁ። እኔ ክርስቲያን ሆኜ ተጠርቻለሁ። ያንን ስራዬን ጨርሼ ለመሄድ እፈጥናለሁ። እንግዲህ ፍጹማን የሆንን ሁላችን ይህንን እናስብ። አንዳችም ነገር ልዩ ሐሳብ ቢኖራችሁ እግዚአብሔር ይህንን ደግሞ ይግለጥላችሁ። ሆኖም በደረስንበት በዚያ እንመላለስ ካለ በኋላ ወንድሞች ሆይ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደምንሆናችሁ እንደዚሁ የሚመላለሱትን ተመልከቱ፣ ቅዱሳንን ተመልከቱ። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ብዙ ጊዜ ስለነሱ እላቸዋለሁ፣ አሁንም ደግሞ እያለቀስኩ እላቸዋለሁ። እነሱ መጨረሻቸው ጥፋት ነው ይልና እኛ ግን ሀገራችን በሰማይ ነው ይላል። ስለዚህ በአዲሱ ዓመት ሀገራችንን እንዳረሳ ስላችሁ ነው። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። እነሱ ሐሳባቸው ሁሉ ምድራዊ ነው። እኛ ግን እኔ የፈለኩት ይሄንን፣ እኛ ግን ሀገራችን በሰማይ ነው። ከዚያ ደግሞ የሚመጣውን መድኃኒት እሱም ጌታ ኢየሱስ ክርስቶስን እንጠባበቃለን። እርሱ ምን ያደርጋል? የዛን ቀን ይህን የተዋረደ ስጋችን እንኳን ይቀይረዋል አለ። እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችል አሰራር ክቡር ስጋውን እንዲመስል የተዋረደ ስጋችን ይለውጠዋል። የዛን ቀን አያችሁ እንግዲህ ይኸውላችሁ እግዚአብሔር ሐሳቡ እንደዚህ ነው ለኛ። ስለዚህ በአዲሱ ዓመት ለእግዚአብሔር እንኑር። በአዲሱ ዓመት ለክርስቶስ እንኑር። በአዲሱ ዓመት ለሰማያዊት ኢየሩሳሌም እንኑር። በዛ ትምህርቴን እዚህ ጋር አቆማለሁ። በዛ በራእይ ዮሐንስ ላይ ዮሐንስን ምን ይለዋል? ይሄ ቃል የታመነ ነው ይላል። ምዕራፍ 21 ሄዳችሁ ብታነቡ እጅግ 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 የሚደንቅ ነው። ሀገራችን በሰማይ እንዴት ብሩህ ሀገር እግዚአብሔር እንዳዘጋጀልን አያችሁ። እንዴት ምን ያህል ደስ የሚል፣ ምን ያህል ሰላም ያላት፣ ምን ያህል ደስታ ያላት፣ እጹብ ድንቅ ከተማዋ የሚደንቅ፣ መንገዶቿ ወርቅ የሆኑ፣ ግድግዳዎቿ የሚደንቁ እግዚአብሔር ለሚወዱት አዘጋጅቷል። አያችሁ። ስለዚህ አዲሱን ዓመት ለክርስቶስ እንኑር። ምን እናደርገው እና እዛ ጋ ምን ይላል መሰላችሁ? እዛ ራእይ ዮሐንስ ላይ በነገራችን ላይ ቤተ እስጢፋኖስ ብላችሁ ሰሞኑን የክርስትና ሩጫችሁን እንደሚገባ ሩጡ ባለው ትምህርት አይተናል። ለሰባቱ ቤተ ክርስቲያን የተጻፈው መልእክት ክርስትናችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ። እንደሚሸነፍ አይደለም፣ እንደሚያሸንፍ ተሸንፎ እንደሚሸለም ሰው እና ያሸነፉ ድል የነሱ ይላል። እዚህ ምዕራፍ 21 ራእይ ምዕራፍ 21 ከቁጥር 5 እስከ 8 ላንብብላችሁ፣ ምክንያቱም በጣም ወሳኝ ነገር ስለሆነ ይሄንን ብዬ ጠቀልለዋለሁ፣ በቃ ጨርሳለሁ። እንደዚህ ይላል ራእይ ዮሐንስ፣ በጣም የሚደንቅ ነው። አዲስ ሰማይንና አዲስ ምድርን አየሁ። ይሄ ነገር ወንድሞቼ እውነት ነው። ይሄ ነገር እውነት ነው። ይኸውላችሁ አዲስ ሰማይና አዲስ ምድርን አየሁ። ፊተኛው ሰማይና ፊተኛው ምድር አልፈዋል፣ ባህርም ወደፊት የለም። ቅድስቲቷን ከተማ አዲስቷን ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ይሄ ነገር እውነት ነው። ይሄ ነገር የታመነ ነው።
ታላቅ ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእርሱም ጋር ያድራሉ፣ እነርሱም ሕዝቡ ይሆናሉ። እግዚአብሔር እሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንዴት አይናፈቅ ታዲያ! ቅዱሳን የሚናፍቁ እኮ እውነታቸው ነው። ቁጥር 4 ላይ እንባቸውን ሁሉ ከዓይናቸው ያብሳል፣ ሞት ከእንግዲህ ወዲያ አይሆንም፣ ሐዘንም ቢሆን ወይም ጩኸትም ቢሆን ስቃይም ከእንግዲህ ወዲያ አይሆንም፣ የቀደመ ስርዓት አልፏልና ብሎ ሲናገር ሰማሁ። በሰማይ እንዲህ አይነት ደስታ ነው ያለው። ለቅሶ የለም፣ ማዘን የለም፣ መታመም የለም፣ መራብ የለም፣ መጠማት የለም፣ መጠላላት የለም፣ ኃጢአት የለም። በአጠቃላይ ቁጥር 5 ላይ እንደዚህ ይላል፣ በዙፋኑም የተቀመጠው እንደዚህ አለ፣ እነሆ ሁሉን አዲስ አደርጋለሁ። አይ መድኃኔዓለም ክብር ለሱ ይሁን። እነሆ በዙፋን የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለኝ። ለእኔም አለኝ እነዚህ ቃሎች የታመኑና እውነት ናቸው። ወንድሞቼ እውነት ነው። ስለዚህ አዲሱን ዓመት ለክርስቶስ እንኑር። ይሄ የምላችሁ ቃል እውነት ነው፣ የታመነ ነው። ለእግዚአብሔር መኖር ያዋጣል፣ ለክርስቶስ መኖር ያዋጣል፣ ለመንግስተ እግዚአብሔር መኖር ወንድሞቼ ያዋጣል። አላ እኔ አልጻፍኩም። በዙፋኑ የተቀመጠው እነሆ ሁሉን አዲስ አደርጋለሁ፣ ለእኔም እነዚህ ቃሎች የታመኑና እውነተኛ ናቸው ጻፍ አለኝ። አለኝም ተፈጽሟል። አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ እንዲሁ እኔ እሰጣለሁ። ድል የሚነሳ ያሸነፈች ምድር፣ ሰይጣንን ያሸነፈ፣ ይችን ምድር ያሸነፈ፣ ስጋን ያሸነፈ ድል የሚነሳ ይሄን ይወርሳል። አምላክ ሆነዋለሁ፣ እሱም ልጅ ይሆነኛል። ዳሩ ግን አለ የማያምን ዛሬም ወደኋላ የሚል ዘመኑን የተሰጠውን ዘመን የሚቀልድበት እንደዚህ ይለዋል። ዳሩ ግን የሚፈሩ የማያምኑ የርኩሳንም የነፍሰ ገዳዮችም የሴሰኞችም የአስማተኞችም ጣዖትን የሚያመልኩ የሐሰተኞችም ሁሉ እድላቸው በዲንና በእሳት በሚቃጠል ባህር ነው። ይሄ ሁለተኛ ሞት ነው ይላል። ወገኖቼ ልጨርሰው አያችሁ። ስለዚህ ወገኖቼ ድል የነሳ የእግዚአብሔርን መንግስት ይወርሳል። ድል የነሳ ወደ አባቱ ጋር ከአባቱ ጋር ለዘላለም ይደርሳል። ድል የነሳ ከአባቱ ስልጣን ይሰጠዋል። የምን የቤተ መንግስት ስልጣን ይሰጠዋል። የቤተ ክህነት ስልጣን ይሰጠዋል። አምድ አደርገዋለሁ በመቅደስ ያለ ዋና አደርገዋለሁ በመቅደስ። ያሸነፈ ከኔ ጋር ይነርስ፣ እኔ አሸንፌ ከአባቴ ጋር በዙፋን እንደተቀመጥኩ ያሸነፈ ድል የነሳ ከኔ ጋር በዙፋኔ ይቀመጣል አላ። አንብብ ራእይ ዮሐንስ ምዕራፍ 2 እና ምዕራፍ 3። ስለዚህ ወገኖቼ በአዲሱ ዓመት አዲሱን ዓመት ለማን እናርገው? አዲሱን ዓመት ለክርስቶስ እናርገው። አዲሱን ዓመት ወገኖቼ ልቦናችንን በሰማይ እናድርግ። ልቦናችን አይናችንን ክርስቶስ ላይ እናድርግ። ያየ ትኩር ብሎ ያየ ይገባል። ስለዚህ ወገኖቼ ያሸነፈ እንደዛ ነው፣ ድል የነሳ ይገባል። ስለዚህ አዲሱን ዓመት ለክርስቶስ እናድርግ። አንድ የመጨረሻ አባባል ልንገራችሁ። ቅዱሳን እንደዚህ ይላሉ፣ የድሮ ክርስቲያኖች እናንተ ይላሉ ቅዱሳን፣ እናንተ አይናችሁን በመንግስተ እግዚአብሔር ላይ አድርጉ፣ በእግዚአብሔር መንግስት ላይ አድርጉ። አይናችሁን በእግዚአብሔር መንግስት ላይ ካደረጋችሁ ምድር ይሰጣችኋል። ምን ማለት ነው? ሐሳባችሁ ነገራችሁ በሰማይ ከሆነ የምትበሉት የምትጠጡትን አትቸገሩም። Don't worry about it። ግን ሐሳባችሁን ምድር ላይ ካደረጋችሁ ሰማይንም ምድርን አታገኙም፣ ሁለቱንም ታጣላችሁ ይላሉ። ስለዚህ ወገኖች አዲሱን ዓመት ምን እናደርገው? መጀመሪያ ይህንን አዲስ ዓመት የሰጠን እግዚአብሔር የተመሰገነ ይሁን እና ወገኖች አዲሱን ዓመት ለእግዚአብሔር እናደርገው። አዲሱን ዓመት በተለወጠ ህይወት ለክርስቶስ ልኑርለት። በቃ ባለፈው ለራሴ ኖሬያለሁ። ይህንን 2025 ግን ለእግዚአብሔር ልኑር፣ እሱን ደስ እያሰኘው ልኑር ማለት ይገባል። ያስተማረን የመከረን የአባቶቻችን የነቢያት አምላክ የሐዋርያት አምላክ የጻድቃን የሰማዕታት የቅዱሳን አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። ትምህርቱን ከወደዳችሁ እግዚአብሔር እንዲከብር ለሌሎች አካፍሉ። ሰላም ሁኑልኝ። መልካም አዲስ ዓመት። Happy New Year። አሜን።